እና ይሄን ነው ያጣነው። እኛ እንሰጣለን፣ ምን እንሰጣለን? ዝም ብሎ ጻፍና ሰጠው አይነት ነገር ነው የምናደርገው። ወርቅም እንሰጣለን፣ ከሱቅ እየወረድን ነው የምንሰጠው። ኢትዮጵያ የዛሬ ስንት ዓመት 1940 ዓመተ ምህረት እኛ ሳንወለድ ለፊልድ ማርሻል ሞንትጎመሪ ታህሳስ 2 ቀን 1940 ዓመተ ምህረት ታላቁን የሰለሞን ኒሻን ሰጣለች። እዚሁ አዲስ አበባ ቤተ መንግስት ውስጥ ጃንሆይ ናቸው ለዓለም ሰላም ያኔ በጦርነቱ ጊዜ ላደረጉት፣ በተለይ በዚህ በ Middle East ውስጥ ምናምን ባደረጉት ይሄ ሽልማት የጀነራል ፊልድ ማርሻል ሞንትጎመሪ ታሪክ ውስጥ ብቻ አይደለም ያለው፣ ዓለም ሚውዚየም ውስጥ ሁሉ እንዲህ አይነት ሽልማት አለ ተብሎ ተገልጿል። ያንን ያቋረጥነው ማለት የእሱን ቀጥላለን አይደለም። እሱን በተወሰነ ምክንያት ወይም በሚገባ ምክንያት ስናቋረጥ በዛ አንቀጥልም። ምንድነው እሱ እንደዛ ማድረጋችን? አዎ በዛ አናደርግም።
ተተኪ አይኖረውም። የቀዳማዊ ኃይለ ሥላሴ ሽልማት ድርጅትም እንግዲህ ያው ትልቅ ስራ ሰርቶ ነበር።
እሱም አለ እና አዎ እና ይሄ ዲፕሎማ ምን አለው? ይሄንን ሁሉ ነው አብይ የሚያገኙት፣ ገንዘብም ያገኙበታል። እና ሽልማቱ ሲሰጥ 119 ዓመቱ ነው። ከ1901 ጀምሮ እስከ 1919 ዓመተ ምህረት በፈረንጅ ነው የምንነጋገረው። ጠቅላላ ለዚህ በሁሉም ነገር 900 በላይ ሎሬቶች ሽልማት አግኝተዋል። የሰላም ሽልማቱ ስታቲስቲክስ ውስጥ ለብቻ ብንገባ አብይ 100ኛው ሽልማት ተቀባይ ናቸው። 100ኛው ሰው አይደሉም፣ 100ኛው ሽልማት። እና ለምንድን ነው ከ119 ዓመት ውስጥ 100ኛ የሆነው? 19 ዓመት አልተሰጠም በተለያየ ምክንያት። አንደኛ የኖቤል ፋውንዴሽን ደንብ አንቀጽ 5 ሽልማት የሚገባው ስራ ከታጣ የሽልማቱ ገንዘብ ለመጪው ዓመት ይያዛል። ያኔም ከጠፋ ወደ ፈንዱ ጥብቅ ስንቅ ይገባል፣ ወደ ሰንዱቁ ይገባል ስለሚል 19 ዓመት በተለያዩ ምክንያቶች በእንደዚህም አንደኛው የዓለም ጦርነት፣ ሁለተኛው የዓለም ጦርነት ላይ ያልተሰጡበት ጊዜ አለ።
አዎ
አሁን በመጨረሻ 72 ዓመተ ምህረት ላይ በመጨረሻ እንኳን ያልተሰጠበት ጊዜ አለ። በእነዚህ 100 ሽልማት በተሰጠበት ዘመን ውስጥ 130 ሎሬቶች ነበሩ። 107 ግለሰቦች ናቸው። 27 ድርጅቶች ናቸው። 27 ድርጅቶች የተባሉት ሁለት ጊዜም ሶስት ጊዜም፣ አሁን ቀይ መስቀል 3 ጊዜ አግኝቷል። UNHCR 2 ጊዜ አግኝቷል። ድርጅቶች 24 ናቸው። እና ከነዚህ 100 ጊዜ ከተሰጠ ሽልማት ውስጥ 100ኛው ሲሰጥ ነው አብይ ያገኙት። የሚገርም አጋጣሚ ነው። 68ቱ ለአንድ ሰው ብቻ ነው የተሰጠ በነጠላ አንደኛውን ነው፣ ሙሉውን ነው ይዘት የሄዱት፣ ከሌላ ሰው ጋር አላጋሩም። 30ዎቹ ሽልማቶች ሁለት ሁለት ሰዎች የተጋሩት ነው። ሁለት ሁለት የተሰሩት ብዙ ናቸው። ሁለት ሽልማቶች ሶስት ሰዎች ተጋርተውታል። 1994 ኖቤል ሽልማት ያሲር አረፋትና ሽሞን ፔሬስና ይዛክ ራቢን የተጋሩት ነው ለሶስት። 2011 ሽልማት በቅርብ አለን ጆሴፍ ሰርሊፍ እና አንድ ሌማህ ምናምን የሚባሉና ያቺ የየመኗ ተወከል ያገኘችው ነው።
አዎ
ከሶስት በላይ የተጋሩ ሰዎች የሉም። ህጉ ይከለክላል። ይሄ የግል ድርጅት ህግ ነው። ከሶስት ሰዎች በላይ የተጋሩት የሉም እና አብይ ለብቻቸው ነው ያገኙት። እና የኖቤል ፋውንዴሽን ደንብ አንቀጽ 4 አንድ ሽልማት ከሶስት ሰዎች በላይ ሊከፈል አይችልም ብሎ ይደነግጋል።
መቼም ትልቅ ስርዓት ያለው ድርጅት ነው። ሽልማቱም እንደዚሁ ቀላል አይደለም። ለዚህ ለረጅም ጊዜ ምናልባት ቸኮሉ የተባለበት ጊዜ አለ አሰጣጥ ላይ። ለኦባማ እንደዛ ተብሏል። በነገራችን ላይ አዎ ለኦባማ እንደው ምነው ቸኮሉ የሚል አለ።
የኦባማ አዎ 7 ወር ነው ምናምን ላይ እሺ
ከዛ በተረፈ በአብዛኛው ይሄ ድርጅት ብዙ የሚታማበትና የሚተችበት ነገር የለውም። በተለይ በስርዓቱ
ብዙ ነገሮች የሚባሉ ነገር ሊኖር ይችላሉ። የኖርዌይ የውጭ ግንኙነት ፖሊሲ እጅ ነው፣ እንደዚህ አድርጎ ነው፣ እንደዚህ አድርጎ ነው ሊባል ይችላል። ነገር ግን በአጠቃላይ ሲታይ 119 ዓመት 119 ዓመት በእንደዚህ ደምቆ ፈክቶ ከብሮ መኖሩ ስርዓቱን መኖሩ በጣም የሚገርም ነው።
ስርዓቱን ጠብቆ
የመንግስት እኮ አይደለም፣ የመንግስት ድርጅት አይደለም፣ የመንግስታት ድርጅት እኮ አይደለም። አንድ ግለሰብ፣ አዎ ሀብታም ነበሩ። የአንድ ግለሰብ ተራ ኑዛዜ ንብረት አለኝ፣ ይሄንን ንብረቴን ግን ልብ አድርግ፣ እኔ እኮ አሁን ነገ እንዲህ እንዲህ አይነት አድርጌያለሁ ብል ባለው ስርዓት ምክንያት አገር ሊተራመስ፣ አገር ማለት የቤተሰብ ሊተራመስ ይችላል። ይሄ ግን የግል ኑዛዜን መንግስት በራሱ ውስጥ የግል ኑዛዜ አድርጎ ቀጥሎ፣ የግል ሽማት አድርጎ ቀጥሎ የመንግስት ድጋፍ ሳይለየው እንደዚህ እንዳማረበት እንዲቀጥል ማድረጉ ስርዓት ማስተማር ብቻ ሳይሆን የሰላማችን ችግር ምን እንደሆነም ያሳየናል። እኛ ይህንን በዝርዝር እንዴ ከምንም ነገር በላይ የሚደንቀው ከሰላማችን ጋር የተያያዘው ፖለቲካዊ ሰላማችንን የሚመለከተው የተቋም ነገር ያነሳብናል። ተቋም ህመማችን ነው። ይሄም ሲናገር ያመኛል እኔ። እና አልፍሬድ ኖቤል አዎ ሀብታም ነበር፣ ግን ተራ ግለሰብ ነው። ተራ ግለሰብ ሀብታም የነበረ የተመሳቀለ ኑሮ ያለበት፣ ሀብታም ሆኖ የተመሳቀለ ኑሮ ያለበት፣ የትዳር ነገር ያልተዋጣለት፣ ከሰው ጋር አብሮ መኖር እንትን ያላልግት እንጂ በሌላው በቋንቋ ችሎታው፣ በፈልሳፊነቱ፣ በባለ ፓተንት መሆኑ ምናምን መሆኑ የከበረ ነው። እንደውም የሞት ባለጸጋ የሚሉትም ሰው ነበር። እና የአንድ ግለሰብ ኑዛዜ ነው ይሄ ሽልማት፣ የተራ ግለሰብ ኑዛዜ ነው። አዎ ገንዘቡ ብዙ ነው። የኑዛዜው ሀብት መጠን የሚናቅ አይደለም። በዛ ጊዜ እንኳን 31 ሚሊዮን ክሮነር ምናምን ነገር። የኑዛዜው ዓላማና ግብም ለእውቀት፣ ለጥበብ፣ ለሰላም ወዘተ የሰሩ ሰዎችን አወዳድሮ መሸለም ነው። እሱም እጹብ ድንቅ ነው። ያንን አደራ የሚቀበል
ጠብቆ የሚያቆይ
ጠብቆ የሚያቆይ ባለ ሀገር ወይም የአገር ባለቤት መሆን ግን ከኖቤል ሽልማት በላይ ታላቅ ክብር ነው። ራሱ የሁሉም ሰው ክብር ነው። ይሄንን ማድረግ መቻል ኖርዌይ በዚህ ምክንያት አልፍሬድ ኖቤል ስዊድናዊ ነው። ሁለቱም ሀገሮች ያን ጊዜ አንድ ሀገሮች ነበሩ። ከሞተ በኋላ ስንት ዓመት በኋላ ነው ኖርዌይ ራሷን አደረገችው። እና በዓለም ላይ ቁጥር ስፍር የሌላቸው ሽልማቶች አሉ። የመንግስታት ጭምር፣ የመንግስታት ማህበር ጭምር፣ የተባበሩት መንግስታት ድርጅት ጭምር የሚሰጣቸው ሽልማቶች አሉ። የኖቤል ሽልማት ከሁሉም የላቀው፣ የታወቀው፣ የተከበረው የግል ሽልማት ነው። የግል ድርጅት ነው። የግል ድርጅት የሚሰጠው ሽልማት ነው። ይህንን የግል ተቋም ዘላቂና ባለስም ያደረገው ከዓላማውና ከመንፈሱ ይልቅ ኖርዌይ የምትባል ሀገር ይህን የመሰለ የግለሰብ አደራ፣ የግለሰብ የውርስ አስተዳደር ተቀብላ ይህን ያህል ዘመን ማዝለቅ የሚያስችል ድልዳል ስላላት ነው። እና ሰውየው የኖርዌይ ፓርላማ ሰው ይምረጥና ኮሚቴ ያቋቁምና ይህንን ይውሰድ ብሎ ወሰነ። ደፋር ነው። በእኛ ሀገር ስታዩ፣ በአማርኛ ስታስቢው እንዴት አድርጎ ፓርላማ የውርስ ሕግ ያወጣል፣ የውርስ ሕግ ይሽራል፣ የውርስ ምን ያደርጋል? ግፋቢል ፍርድ ቤት ነው የሚቀርበው። እሱም ደግሞ አንዱ መዝገብ ላይ አድርጎ ዳኝነት ከፍለሽ ወስዳ ተዳደር ደግሞ የምን ቆሻሻ ብሎ ነው የሚዘጋው። እንዴ የገንዘቡን መጠንም አይተው በእንደዚህ አይነት ጊዜ ውስጥ እንደዚህ አይነት ጥፋት እንዳይፈጸም አድርገው ፓርላማው፣ የኖርዌይ ፓርላማ ይህንን ኮሚቴ አቋቁሞ 119 ዓመት ውስጥ ነጻነቱን ጠብቆ እንደዛ በገዛ ራሳቸው ነጻ ሆነው እንዲወስኑ ከሙያቸውና ከኃላፊነታቸው በላይ ምንም ነገር የሚያንሸራትት ነገር እንዳያደርጋቸው አደረገ። እኛ በ1952 ዓመተ ምህረት እኮ የተቋቋመ የቀዳማዊ ኃይለ ሥላሴ የበጎ አድራጎት ድርጅት የሚባል ለዛውም በቻርተር ያቋቋም ነው ነበር። ይሄ የግል ማህበር ሆኖ የሚያገለግል አይነት ነው። ያን ጊዜ ግን የግል ማህበር እንደዚህ በቻርተር የሚሰጥ ነበረ እና በአቅሚቴ ሽልማትም ድርጅት ጭምር ነበረው።
ንብረትም ነበረው።
ንብረት፣ ይሄ ንብረት ለሱ የተወሰነ፣ ለሌላ አገልግሎት የማይውል፣ ትርፉ እንደዚህ የሚሆን፣ ከዚህ በላይ ማውጣት የማይችል፣ ይህንን ነገር ለዚህ የሚያወጣ ተብሎ የተቋቋመ ነበረው እና ከዋናው የበጎ አድራጎት ተግባር በተጨማሪ በሳይንስ በስነ ጥበብ መስፋፋት ረገድ አዳዲስ እውቀት የምርምር ውጤት ለሚያስገኙ ሽልማት መስጠት ስልጣን ነበረው። የቀዳማዊ ኃይለ ሥላሴ fellowship የሚባል በውጭ ሀገር ዩኒቨርሲቲ ትምህርታቸውን ለመቀጠል የሚያስችል ገንዘብ የሚሰጣቸው ቢያንስ ቢያንስ ሁለት ተማሪዎች በየዓመቱ እየተመረጡ ወደ ውጭ ሀገር እንዲሄዱ በሀገሩ ሰዓት የሚሰጠው ምናምን የሚሰጠው ምን የሚሰጠውም አለ።
እዚህም ሀገር ውስጥ
እሱ ትንሽ እንጭፍጫፊው ነው።
አይ ከክልሎች ከምን መጥተው ዊንጌት ምን የሚማሩት እንዴት ነበር ታዲያ? በሱ አይደለም እንዴ?
አዎ ወደ ውጭ ሀገርም ነው የምልሽ፣ ትልቁን ነው የምነግርሽ።
አዎ እሺ እሺ እሺ።
እና ይሄ በንጉሠ ነገሥቱ መንግስት ቻርተር የተቋቋመ ነበረ። የግለሰብ ኑዛዜ ሳይሆን ቀዳማዊ ኃይለ ሥላሴ ሽልማት ድርጅት ወይም በጎ አድራጎት ድርጅት የመሪ ቃል ነበር። ከደርግ መምጣት ጋር አፈር በላ። የዘረፉት ነገር ነው ብሎ ነው። የኖቤልም እኮ ከዛ የባሰ ችግር ያለበት ነው። ግን ለዚህ ዓላማ የእሱን መጸጸት እና የተዘረፈ ንብረት ታዲያስ እንደገና የዝርፊያ ማዕድ ይሆናል እና ዝም ብሎ ይጠፋል። ያ ቢቀጥል ኖሮ ዛሬ ስሙን መለወጥ ይቻል ነበር። ደግሞ ስሙን ለምንድን ነው የምትለውጩ? እና በተሻለ ነገርም አልተተካም። እና የኖቤልን ኑዛዜ ተፈጻሚነት የሚያስተዳድረው የኖቤል ፋውንዴሽን መንግስታዊ ያልሆነ ድርጅት ነው። መንግስታዊ ያልሆነ ድርጅት ነው የምልሽ የግለሰብ ድርጅት ነው ለማለት እየከበደኝ ስለሆነ ነው። የግለሰብ ድርጅት ነው እና ይህ ተቋም የሽልማቱን የኢኮኖሚ መሰረት የሆነውን ሀብት ያኔ የኑዛዜ ሀብቱን ኢንቨስትመንት ያስተዳድራል፣ ይጠብቃል፣ ዘላቂነቱን ያረጋግጣል። በየዓመቱ ሪፖርት ያቀርባል። ይሄን ያህል ገንዘብ አለን፣ ይሄን ያህል ገንዘብ አደረገን እያለ። እና ዛሬ አሁንም ዶክተር አብይ ሲቀበሉ የተቀበሉት ገንዘብ 2019 ላይ 1901 ላይ ከነበረው ዋጋ ጋር እያሰላ ዘርዝሮ ይሄን ያህል ነው ብሎ ሪፖርት የሚያደርግ ድርጅት ነው። ያንን ያህል እንኳን እና ከዚህ ፋውንዴሽን የተለዩና በነጻ የሚሰሩ ሽልማት ሰጪ ሰዎች አሉ። ከዚህ ፋውንዴሽን የተለዩ ይሄ ንብረቱን የሚቋቋም ስራውን የንግድ ስራውን የሚሰራ በዛ በኑዛዜው መሰረት የመጨረሻ ፈቃዱን ለማስፈጸም የተቋቋመና በዛው የሚሰራ ከነዚህ ውስጥ አንዱ የኖርዌይ ሽልማት ሰጪ ድርጅት ነው። የኖርዌይ ኖቤል ኮሚቴ ይባላል። በኖቤል ስምና አልፍሬድ ኖቤል ስም እና በኑዛዜው መሰረት ሽልማት ስራውን የሚመራ ከምልመላ ጀምሮ ማን አለው ብሎ ይህንን ህግ የሚያስተዳድር ነው። አምስት አባላት አሉት። አምስቱን አባላት የሚሰይመው የኖርዌይ ፓርላማ ነው። የኖርዌይ ፓርላማ አምስቱን አባላት የሚሰየው የፓርላማው ቋሚ ኮሚቴ ምናምን አድርጎ አይደለም፣ ግለሰብ ነው። እዚህ ሀገር አሁን እኛ ጀምረናል። የኢትዮጵያ ፓርላማ 3 ሰው መልምሎ የኢትዮጵያ የሚዲያ council ከነሱ መካከል ሊመርጣቸው የሚችሎቹን ሰዎች ላክልን ብለናል። አሁን ጥሩ ሁኔታ ነው። ይህንን ስለሰማን አይደለም እንደዛ የምንለው፣ ደንቡን ካወጣነው ቆይተናል። አሁን ይህንን የደፈርነው ከ2 ዓመት በፊት ይህንን ለማለት አንችልም ነበር። የምን ጥጋብ ነው ነበር የምንባለው። ግን አዎ ፓርላማው ያገባዋል። ይሄ የዳኝነት ስልጣን አካል ነው። ከዚህ council ውጭ የሆኑ ሰዎች እንዲዳኙን እንፈልጋለን። የሚዳኙን ሰዎች ደግሞ በህዝብ ተሳትፎ የበለጸጉ ስለሆነ ጠቅላይ ሚኒስትር ጽሕፈት ቤት 3 ሰው ይላክልን፣ ፓርላማ 3 ሰው ይላክልን፣ የሃይማኖት ጉባኤ 3 ሰው ይላክልን። ከዛ ውስጥ ጉባኤው የኢትዮጵያ የሚዲያ council ፓርላማ ከውጭ የተመለመሉትን ሰዎች ከውጭ ያሉትን ሰዎች ከራሱ ውጭ አይደለም። ስራ አስፈጻሚውን ከውስጡ ይመርጣል፣ ፕሬዚደንቱ ከውስጡ ይመጣል። ዳኞችን ግን ከውጭ ይወጣል። የኛ ፓርላማ ነው ብሎ የሚያደርገው ነው። ይሄ ትናንትና ብንናገረው ኖሮ መሳቂያ፣ እንደውም መናገርም የሚያዋጣ ነገር አልነበረም። እንደዛ አድርጎ ይሄ የፓርላማው ቋሚ ኮሚቴ አይደለም። ድሮ ፓርላማ አባላት ነበር የሚመረጡት። አሁን የፓርላማ አባላት አይደሉም። ፓርላማውን ትተው የሚወጡ ካህኑ ሀላርቱም እና እነዚህ በግል ህሊናቸው እየፈረዳቸው ለዛውም ያን ሁሉ ምስጢር ችለው የሚመርጡ ሰዎች ናቸው። ኦባማንም አብይንም የመረጡ ይሄ ይገባዋል። ከትራምፕ የበለጠ አብይ ነው። ከዛች 16 ዓመት ልጅ የበለጠ አብይ ነው። የዓለም ሰላም አስተዋጽኦ ያደረገው እሱ ነው ብሎ የመረጡት እነዚህ ናቸው። እና አንድ ግለሰብ ኑዛዜ ያደረገውን ሰው ለንብረቱ ብለው ሳይሆን
ለዓላማው
ለዓላማው ብለው ብቻ ሳይሆን system ን ዘርጋ ብሎ 119 ዓመት ዘለቀ። ወደፊትም 119 ዓመት ያህል ይዘልቃል። ከዛም በላይ ስሙ ገኖ ይኖራል። እኛ ይሄ ነው የጎደለን።
የምንናፍቀው እንደዚህ አይነት ተቋም ነው።
የምድር አድገ ነው።
አብዱ፣ ጠቅላይ ሚኒስትር አብይ ኖቤል ሎሬት ይባላሉ። በጠቅላይ ሚኒስትር ነው
አዎ ይባላሉ። ግን የእኛ ሀገር ከድሮ ጀምሮ የመጣው ግራዝማች ቀኛዝማች ነገር አባዜ ያለቀን ብሎ ነው መሰለኝ እንወደዋለን። ይሄንን ኢንጂነር፣ ዶክተር፣ ባላምበራስ ምናምን የሚባለውን ነገር እንወደዋለን። እሱ ላይ መንሰፍሰፍ ቢቀር ጥሩ ነው። ጠቅላይ ሚኒስትር ዶክተር ኖቤል ሰላም ሎሬት ምናምን ከማለት ይልቅ በውስጣችን ያለው ይበቃቸዋል።
ኖቤል ሎሬት
አሁን አንዳንድ ጊዜ በጣም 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 የሚገርም አጠራር አለኛ። ለምን እንደምንሰፈሰፍ አናውቅም። ራሳቸው ጠቅላይ ሚኒስትር አብይ በቅርቡ በቅርቡ ማለት ያው ስልጣን ከመጡ በኋላ እንደውም ወይዘሮ ሳህለ ወርቅ ዘውዴ የኢፌድሪ ፕሬዝደንት ሆነው ቃለ መሐላ ሲያደርጉ ቃለ መሐላ አስፈጻሚዋ እኔ አምባሳደር ሳህለ ወርቅ ዘውዴ ሲሉ እሳቸው አሁን አምባሳደር አይደለሁም ብሎ ዘለሉት። ይሄ ትልቅ መልእክት እኮ። ፕሬዝደንት ሆነሽ እንዴት አድርገሽ ነው አንቺ? የፕሬዝደንት እኮ አምባሳደር አድርጎህ ልኬሃለሁ፣ እንደ ራሴ አድርጌ ልኬልሃለሁ። የኢትዮጵያን ሰንደቅ ዓላማ በውጭ ታውለበልባለህ፣ የኢትዮጵያን ሕግ በውጭ ታስፈጽማለህ፣ እኔን አክለህ መስለህ ስራ ብሎ የሚልኩትን ማዕረግ እሳቸውን ለምን ያደርጉታል? ከዚህ ቀደም አምባሳደር ቱርክ የነበሩት አምባሳደር እሳቸውን ፕሬዚደንት አምባሳደር ሙላቱ ተሾመ እያልን ማፈሪያ አጠራር ስናደርግ ቆየን። ኧረ እባካችሁ ብለን ተስተካከለ መሰለኝ፣ ብቻ ትምህርት አላገኘንበትም። አሁን ደግሞ ጳጉሜ መጨረሻ ላይ በሚደረጉት ዶክተር አብይ እየፎገሩም ይሁን እየሳቁ ያሉ አምባሳደር ሳህለወርቅ ዘውዴ እያሉ ሲጠሯቸው እንዴ ምን መሆናቸው ነው ብዬ ገረመኝ። መባል የለባቸውም። አምባሳደር ሆነው ሰርተዋል። ጌጣቸው ማዕረጋቸው ነው። ከዛ በላይ ናቸው። አሁን ከዛ በላይ ናቸው። ፕሬዚደንት አምባሳደር የሚባሉበት ምክንያት የለም። የአምባሳደሮች ሁሉ አለቃ ናቸው። እና አሁንም አንገላ መርክል እኮ የፊዚክስ የምናምን የኬሚስትሪ እንትን ናቸው። ትምህርት ቤት ትተውት ነው የሄዱት። እኛም ለምንድን ነው እንደዚህ የምንሰባሰበው? የትምህርት ሚኒስትር አድርገን ፕሮፌሰር እንላለን። ትምህርት ቤት ውስጥ የሚቀር እዛ payroll ውስጥ እያለ የሚጠሩበት ነው። እዛም ውስጥ ከገቡ በኋላ አይደለም። እና አዎ ትልቅ ክብር ነው፣ ትልቅ ማዕረግ ነው፣ ኢትዮጵያን ያኮራ ስም ነው። ግን ዝም ብሎ በየቦታው ላይ የሚጠራና የሚጣጣል ነገር መሆን የለበትም።
ሌላ ደግሞ አብዱ፣ በሚዲያም ላይ ከተነሱ ጉዳዮች ላይ እንደዚሁ አንዳንድ ነጥቦችን ላንሳ ብዬ ነው። ጠቅላይ ሚኒስትር አብይ በ2012 ምርጫ ገና አልተፈተኑም እና እንግዲህ ምንድነው እንደሚመስለኝ የ2012 ምርጫ ገና ለገና በአፍ አይሄድብንና የግጭትና ረብሻ መንስኤ ይሆናል ብሎ በመተንበይ የሚመጣ አስተያየት፣ አዎ እሱን ፈተና አላለፉም።
እሱን ፈተና ሳያልፉ
ዝግጅት ጥሩ ነው። እንዲህ አይነት ችግር ቢያጋጥም በዚህ መንገድ እንፈተዋለን ብሎ መዘጋጀት ጥሩ ነው። ነገር ግን እንደው ወደ ሰላምስ መሄድ የለብንም ወይ?
ዋናው ሽልማቱ እንደውም በዚህ በጀመራችሁት ነገር ተቋም እየገነባችሁ ዲሞክራሲን እያደላደላችሁ የምርጫ ጉዳይ አልደበረም መሆን ያለበት ዋናው አጣዳፊ ጉዳይ የምርጫ ጉዳይ ዋና ምንድን ነው የምንመርጠው? ምን ከምንድን ነው የምንመርጠው? ምን ምንመርጥበት አይነት ስርዓት ሳለን? ይሄ ነው እኮ የጎደለን እንጂ እስከ ዛሬ ድረስ እኮ ምርጫ ሲካሄድ ነበር። አንድም የህዝብ ውሳኔ የህዝብ ልዕልና መግለጫ ሆኖ አልቆየም። እና ኖርዌይ ህገ መንግስት ውስጥ ያሉ የሰብአዊ መብቶች እኛም ሀገር ተዘርዝረዋል። ለዚያውም ከ1948 ዓመተ ምህረት ጀምሮ ህግ አለን። ኖርዌይ የቀደመችን ነው። ለምንድን ነው ግን በህግ ውስጥ መተዳደር አልቻል ያልነው? እኛ በእነዚህ ህጎች ውስጥ ማደር አልቻልን ያልነው ህግና መንግስትን ለጥቃቴ ደራሽና አለኝታ ማድረግ የተሳነን ለምንድን ነው? ለምንድን ነው ከበላዩ ሌላ ጌታ የሌለበት ህግ አለላችሁ ብሎ የማይደርስልን እኛ ሀገር? ለምንድን ነው በህዝብ ዘንድ አለኝታ ለመባል የበቃ መንግስታዊ ባህሪ ያለው አስተዳደር የጠፋብን? ለምንድን ነው በህገ መንግስቱ ውስጥ ተዘርዝሮ የኖሩ መብቶች ውስጥ መኗኗርን መሰረት ማድረግ ያቃተን? ይህንን ጥያቄ መፍታት አለብን። ወደ ምርጫ ከመሄዳችን በፊት ምርጫ ለማዘጋጀትም እነዚህን ማድረግ አለብን። አገርና መንግስትን ለይቶ ያዋቀረ አደረጃጀት ስለሌለን በአገር ስም መንግስት መከራ ሲያሳየን ኖሯል። አገርን በመበደል አገርን በማተራመስ ምናምን እያለ እና አገርን ከመንግስት ለይተን መንግስትን ከሀገር ለይተን መንግስትን የምንወቅስበት መንግስትን ለአገር ለስቴቱ አቅርበን የምንፋረድበት ስርዓት አልነበረንም። ይሄንን ቁስል፣ ይሄንን ህመም፣ ይሄንን ምንድነው መነጋገር ያለብን? እና የየትኛውም ፓርቲ ከቀዳማዊ ኃይለ ሥላሴ ጀምሮ የየትኛውም ፓርቲ ወይም ቡድን አገልጋይ ያልሆነ አምደ መንግስት መገንባት ስላልቻልን ነው። ኢትዮጵያ የጎደላት አተካከል ይሄ ነው። እና ከኖርዌይ የተሰማው ድምፅ የተሰጠው ውሳኔ የሸለመን ይሄንን ጅምር ነው። ምርጫ ቦርድን፣ መከላከያን ዝም ብለህ በሂድ በየቦታ ሳይሆን መጀመሪያ በኢትዮጵያ ለሁሉ ኢትዮጵያን በሁሉም የምትደላ የምታዳላ አይደለም ለተወሰነ ዲሞክራሲያዊና ፌደራላዊ ማድረግ ነው። ዲሞክራሲያዊት ፌደራላዊት የምንለው ካለንበት እንነሳ። አሁን ያለውን በኃይል የመጣልን ነገር እናቁም። ካለንበት እንነሳ። እስቲ ይብቃን ይሄ ህገ መንግስት ይውደቅ ማለት፣ እስቲ ይብቃን ይሄ ሰራዊት ይበተን ማለት፣ እስቲ ይብቃን እንደዚህ ማድረግ ነው። እና ወደዚህ ዘመሄድ ምርጫም ለማድረግ መጀመሪያ ዲሞክራሲን ማመቻቸት፣ ማደላደል፣ የመንግስት አውታራትን ማጽዳት፣ አሁን ያሉትን ክትርና ይሄ ድብስብስ ድርጅታዊ ህልውናቸውን መነቅነቅና ማራገፍ፣ ይሄ በቢፒአር በህዝብ ክንፍ ስም በፖሊስና በአቃቢ ህግና በዳኛ ተባብሮ መስራት ስም የደረሱ ጥቃቶችን ማጋለጥና ማረም ማከም፣ እንዲህም እያሉ ኢ ወገናዊ የሆኑ ተቋማት ላይ ዲሞክራሲን ማቋቋም፣ በህዝብ ፈቃድና ፍላጎት የሚያድር አስተዳደርን ማቋቋም እንሻለን፣ እንችላለን። ኖርዌይ የተሰማው ድምፅ የሸለመን ይህንን ጅምር ነው። እንደዚህ እናደርግ ነው።
እኔ ምን አስተዋጽኦ አደርጋለሁ ነው ሁላችንም።
አዎ አዎ። እና ስለዚህ የአንድ ፓርቲ ገዥነት የኢዴፓም ይሁን የኢህአፓ ወይም አዴፓ ወይም ማንም በነጻና በፍትሃዊ ምርጫ ላይ የተንጠለጠለ መሆኑን የምናረጋግጠው መብቶች ውስጥ መኖር ባህላችን ሲሆን ነው። መብቶች ውስጥ መኖር እንችል። ለዚህ ጥሩ ጅምር ይዘን ተነስተናል። የፖለቲካ ኃይሎች ከእስርም ከስደትም ከህቡም ወጥተው እዚህ ሀገር ውስጥ ገብተዋል። ግን ዛሬም በየጊዜው ማስጠንቀቂያ ደወሉን የሚያሰማ አደጋ ውስጥ አለን። ለምን? የፖለቲካ አየሩን አላጠሩትም። ትግሉን ወደ ሰከነ ወደ ሰለጠነ የፖለቲካ ኃይሎች ሰላማዊ ግብግብ አልለወጡትም። እያንዳንዱ አለሁ የሚል የፖለቲካ ድርጅት ራሱን ወደ ሰላማዊ የፖለቲካ ተፎካካሪነት መለወጥ አልቻለም። መንገድ ይዘጋል፣ ሲቆጣ ያኮርፋል፣ ምናምን ይላል። እንደውም ከፖለቲካ ፓርቲዎች የበለጠ ግለሰቦች ናቸው ይህንን አገር ማዘዝ የሚችሉት። አንዱ የአዲስ አበባ ሆኖ፣ ሌላው ኢንተርኔት ላይ ሆኖ፣ ሌላው ራባለሁ ምናምን እያለ እነዚህ አይነት ነው። እና ሰላማዊ ህጋዊ ዲሞክራሲያዊ ትግሉና ተፎካካሪነቱ የሚጠይቀውን አስተሳሰብ ምግባርና ጨዋነት መያዝ የቻለ የለም። አሁን የታለ ለምርጫ የሚዘጋጁት የታሉ? አማራጫቸውን ይዘው የተቀረቡት የታለ? እሳት ሲንተረከክ አታዩም? አማራጮች እንደዛ ተንተርክከው ቀርበው የኢትዮጵያ ሕዝብ ከመካከሉ ይሄማ ይሻላል፣ ይሄማ ሽታው ጥሩ ነው፣ ይሄማ ምናምኑ ነው ብሎ በተፍለቀለቀ ድምፁ ሳይፈራ ሳይቸር እየተናገራቸው እና የብዙ ፓርቲ ውድድርን ለማቅረብ ባልተጨበረበረ ምርጫ የህዝብ ምክር ቤቶችን ለማደራጀት መጀመሪያ የፓርቲዎችን ወደ ሰላማዊና የሰለጠነ ትግል ውስጥ መግባት ይጠይቃል። ይህንን ያጣ ነው። ስልጣን ላይ ያሉትም ከስልጣን ውጭ የሆኑትም እርስ በርስ የሚጫወቱበት የጨዋታ ህግን አላወቁትም። እርስ በርስ ይኮራረፋሉ፣ ያደሉ፣ በህዝብ ስም መያዣ ያደርጉናል፣ ያግዱናል፣ ምን ይሉናል። እና ልዩነታቸውን ሳይነግሩን፣ ልዩነታቸውን ሳያሳዩን፣ ልዩነታችን አብሮ ለመስራት አያስችለንም የሚሉ ፓርቲዎች ነው ያሉን የሚቆጡ።
ከዚህ መውጣት አለብን።
እና ይሄ በዚህ በኃይሌ ገብረስላሴ ቋንቋ false start ነው። ፊሽካ ይነፋባቸዋል። በዚህ በኋላ መሮጥ አትችልም፣ አጀማመርህ አላማረኝም ይላቸዋል። ግን ይህንን የሚለውን ደግሞ ያስፈራሩታል። ይህንን የሚለውን ምርጫ ቦርድን ወይም ፖሊስን ምናምንም። እርግጥ ነው በፖሊሶቻችን በምናዎቻችን ውስጥ ራሳቸው እርማት የሚሹ፣ ራሳቸው ማስተካከያ የሚሹ፣ ራሳቸው ማሻሻያ ሊደረግባቸው የሚገባችን ፖሊሶችን፣ አቃቤ ሕጎችን፣ ፍርድ ቤቶችን ወዘተረፈ አንዳንዶቹ መጥራት ስላሉ ይዘን ነው ይሄንን ትግል የምናደርገው። እና በዚህ አይነት
ኳስ በመሬት
በቃ ኳስ አበደች ነው ጨዋታው። ስለዚህ ረጋ እንበል፣ ሜዳውን እናደላድል። የምንለፋው ደግሞ መጨረሻ የምንቆረቆረው ይሄ ፓርቲ ወይም ያ ፓርቲ ያሸነፈ ሳይሆን ማንም ፓርቲ በእኩልነት በነጻነት የሚወዳደርበትና አማራጮች ለህዝብ ቀርበው ሚኒማውን ያሟላ ተወዳዳሪ ሲሮጥ ታይቶ ህዝብ እያየው ሲያጠፋ እየቀጣው በመጨረሻ ላይ የሚደረግበትን የሚያሸንፍበትን ነው። ይሄ ለማንም መስራት አይደለም፣ ለሁሉም መስራት ነው። ለሁሉም መስራት እያንዳንዱን ነገ ከስደት ያድነዋል፣ ነገ ከስቅላት ያድነዋል፣ ነገ ከመፍረስ ያድነዋል። በተለይም ደግሞ ነገ በህዝብ ከመተፋትና እነዚህ ሰዎች እኮ እንዲህ ያደረጉን ከመባል ያድነናል። እና መጀመሪያ አሁን የምርጫ ጉዳይ እንደዚህ ተወዳድሮ ምናምን አቴንስ ላይ ሄዶ መሮጥ እና ይሄ የአበባ ጉንጉንና አክሊል ለመድፋት አይደለም።
መድፋት
መጀመሪያ ለዛ ሚኒማውን አሟልተናል ወይ? የእርስ በርስ ግንኙነታችንንም ሁሉ ነው። እና ሰላማዊ ትግል የሚጠይቀውን ስብዕና ሳንይዝ፣ ፍክክር ሳንይዝ፣ እንዴት አንዳንዱ እኮ ይሄ አርኪሜደስ አለው የሚባለው ነው። የሆነ ቦታ ስጡኝና ከመሬት ውጪ fulcrum lever ይዤ መሬትን አናውጣታለሁ። ኢንተርኔት ላይ ሆኖ መሬት የሚያናውጡ ሰዎች የሚገዙበት ሀገር ሆኗል ይሄ። እና ባካችሁ መጀመሪያ ለጨዋታው ህግ እንስገድ፣ ለጨዋታው ህግ እንገዛ። በዛ መሰረት ልክ እንደማንወዳደር አድርገን እናስበውና ከዛ በኋላ እንዲህ ያደረገ እንዲህ ይደረጋል፣ እንዲህ ያደረገ እንዲህ ያደርጋል ብሎ የጋራ ህግ የጋራ አደራ እንያዝና ከዛ በኋላ ውድድር ውስጥ እንግባ።
በዛ እንስማማ። አብዶ የዛሬውን በዚሁ እንደምድመው።
ይሄንን ነው የሚያስተምረን ሽልማቱ። ጅምራችሁ ጥሩ ነው የሚለው ነው።
የዛሬውን በዚሁ እንደምድመው። አድማጮቻችን ከኛ ጋር ስለነበራችሁ በጣም እናመሰግናለን። እኔና አብዱ፣ እኔ ደግሞ አብዱን አመሰግናለሁ።
እኔም አመሰግናለሁ አድማጮቻችንም።
ሸገር ካፌ።
ሸገር ካፌ። ሸገር ካፌ።